እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ የብሔራዊ ባንክ ገዢ መነሳታቸው ይታወቃል። ስለዚህ ቀጣዩ የብሔራዊ ባንክ ገዢ ማን ሊሆን ይችላል የሚል በጣም ብዙ ጥያቄ ይነሳል። ደግሞ ማህበራዊ ሚዲያ ላይም ብዙ ምልልሶችን እመለከታለሁ። ደግሞ የተወሰኑ ስሞችም ከዚህ ጋር የሚገናኙ ሲነሱም ተመልክቻለሁ። ለምሳሌ የገንዘብ ሚኒስቴር ዴኤታው የዶክተር ኢዮብ ተካልኝ scenario ተመልክቻለሁ። የፕላንና ልማት ሚኒስቴር የዶክተር ፍጹም አሰፋን scenario ተመልክቻለሁ። ደግሞ የሌሎችም ተመልክቻለሁ። ስለዚህ እዚህ ላይ የተወሰኑ react ለማድረግ ነው። ቀጣዩ የብሔራዊ ባንክ ገዢ ሊሆኑ የሚችሉ ሰዎች ምን አይነት መለኪያ ሊኖራቸው ይችላል የሚል የተወሰነ scenario ብናወራበት መጥፎ አይደለም። ኢትዮጵያ ውስጥ ያለ ሹመት ጉዳይ አሁን ብሔራዊ ባንክ ገዢም ቢሆን የተወሰኑ መስፈርቶች እንዳሉ ማሰብ በደንብ ያስፈልጋል። አንደኛው የፖለቲካ ወገንተኝነት ጉዳይ ሊኖር እንደሚችል ማሰብ ያስፈልጋል። ምክንያቱም ኢኮኖሚውን ከፖለቲካው ጋር እያናበበ የሚካሄድበት ተቋም ስለሆነ፣ ምናልባት ደግሞ ቀጥታም ባይሆንም ግን ኢኮኖሚክስን የተማሩ ሰዎች ሊሆኑ እንደሚችሉ ማሰብ ይኖርብናል። ሶስተኛው የኢትዮጵያ ኢኮኖሚ ሁኔታን በቅርበት የሚያውቁ፣ fiscal policy ውንም የ macro እና የ monetary policy ውንም በቅርበት የሚያውቁ ሰዎች የመሆን እድል ሊኖራቸው እንደሚችል ደግሞ ሊሆኑም እንደሚገባ ማሰብ በደንብ ያስፈልጋል። ግን በተጨማሪ ከዓለም አቀፍ ተቋማቶች አይን ውስጥ የሚመጣው ሰው አዲስ ነው አይደለም የሚለው በጣም መሰረታዊ ጥያቄ ነው። ለረጂ አገራቶች፣ ለአበዳሪ አገራቶች፣ ከኢትዮጵያ ጋር ሪፎርም ላደረገው ለ IMF፣ ለ World Bank አዲስ ፊት ነው ወይ የሚመጣው የሚለው ጉዳይ መሰረታዊ ነው። ስለዚህ ዓለም አቀፍ ሁኔታዎች ላይ ግንኙነት ያለው ሰው የመሆን እድል እንደሚኖረው ይሰማኛል። ለእነሱ ብቻ ሳይሆን ደግሞ ኢኮኖሚ ላይ ላሉ ተዋናዮች፣ ለባንኮች፣ ለባለሀብቶች፣ ለኢንቨስተሮች የተለመደ ፊት ነው ወይ የሚመጣው የሚለው ጉዳይ በጣም መሰረታዊ ነው። ከዚህ መለኪያ አንጻር አንድ ሶስት ሰዎችን ብንመለከት መጥፎ አይደለም። ይህንን ፕሮግራም ስፖንሰር ያደረገላችሁ ቴምር ፕሮፐርቲስ ነው። ቴምር ፕሮፐርቲስ የመኖሪያ ቤቶችና ሱቆችን በተለያዩ አካባቢዎች ላይ እየገነባ ይገኛል። ፒያሳ፣ ሊሴ ገብረ ማርያም፣ አያት፣ ሳር ቤት፣ ተክለ ሃይማኖት፣ ጋርመንት። ስለዚህ ቤቶችና ሱቆችን ከ10% ቅድሚያ ክፍያ ጀምሮ በአንድ ዓመት ተኩልና በ3 ዓመት ከፍለው የሚያጠናቅቋቸውን ቤቶችና ሱቆችን አዘጋጅቶ እየጠበቃችሁ ነው። ቴምር ፕሮፐርቲስ ምንም አይነት የዋጋ ጭማሪ በመሃል እንደማያደርግ ያሳውቃል። ለተጨማሪ መረጃ በ0960 31 1929 ይደውሉ። የዶክተር ኢዮብ ተካልኝን profile እንመልከት። እንግዲህ በአካዳሚ ከተመለከትን እንግዲህ የመጀመሪያ ዲግሪ ከመቀሌ ዩኒቨርሲቲ በኢኮኖሚክስ ነው። ሁለተኛ ዲግሪ ደግሞ ዓለም አቀፍ ፖሊሲ ከዋሽንግተን ዩኒቨርሲቲ ነው። PhD ደግሞ በ political economics ከሜሪላንድ School of Public Policy ነው፣ እዛ አሜሪካ ነው። ግን የሶስተኛ ዲግሪያቸውን ከጨረሱ በኋላ አሜሪካ ውስጥ ያለው የኢትዮጵያ ኤምባሲ ውስጥ ይሰሩ ነበር። እዛ ውስጥ በሚሰሩ ጊዜ እንደ ኢትዮጵያ አማካሪ ነበረ ስራዎቻቸው የሚያከናውኑ። ስለዚህ ኢትዮጵያን ወክለው ከዓለም አቀፍ ተቋማቶች ጋር ይሄ መነጋገር፣ ውይይቶችን የማድረግ ስራዎችን ይሰሩ ነበር። የማማከር ስራዎችንም ይሰሩ ነበር። ስለዚህ ለፋይናንስ ኢትዮጵያ ድጋፍ እንድታገኝ መደራደር፣ የሪፎርም ስራዎች እንዲከናወኑ የመደራደር ስራዎችን ሲሰሩ የነበረ ነው። ደግሞ ዴኤታ ከሆኑ በኋላ ደግሞ ከዛ በፊትም ትልልቅ ተቋማቶች ውስጥ ሲሰሩ ነበር። ግን ኢትዮጵያ ውስጥ የገንዘብ ሚኒስቴር ዴኤታ ከሆኑ በኋላም የሚዘጋጁ የኢኮኖሚ ፖሊሲዎች ላይ ተሳትፎ፣ ደግሞ ኢትዮጵያ ዕዳ እንዲሰረዝላት የሚደረጉ ድርድሮች ላይ መሳተፍ፣ ዕዳ እንዲራዘምላት የሚደረግ ድርድሮች ላይ፣ ሪፎርም ላይ፣ even የማክሮ ኢኮኖሚ እቅዶች ላይ የመሳተፍ ተግባር ሲያከናውኑ እንደነበሩ ፋይሎቻቸው ያሳያሉ። ደግሞ ለ IMF፣ ለ World Bank ተቋማቶች አዲስ የሆነ ፊት አይደለም ያላቸው። ስለ አባል ሀገራቶች፣ አበዳሪዎች ቅርብ የሆነ እውቀት ያላቸው ናቸው። Even ኢትዮጵያን ወክለው ውይይት የሚያደርጉባቸው፣ የሚነጋገሩባቸው መድረኮችም አሉ። ለምሳሌ በ United Nation Economic Commission for Africa ECA ላይ ኢትዮጵያን ወክለው እንደሚነጋገሩ፣ እንደሚወያዩ፣ ኮሜሳ ላይ ደግሞ United Nation Conference on Trade and Development ላይ፣ World Bank Group ላይ፣ International Finance Corporation ላይ ውይይት ያደርጋሉ። ይሄ ማለት ምንድን ነው? ለዓለም አቀፍ ተቋማቶች የቀረበ experience እንዳላቸው የሚያሳይ ነው። ደግሞ ለ IMF እና ለ World Bank አዲስ ፊትም አይደሉም። ለቢዝነስ ማህበረሰቡም ደግሞ አዲስ ፊት አይደለም ያላቸው። ይሄ በጣም መሰረታዊ issue ነው። አዲስ ፊት አለመሆን በተለይ ከ IMF ጋር ሪፎርም ያደረገ ኢኮኖሚ ሪፎርሙን የሚያስቀጥል ሰው ነው ወይ የሚመጣው የሚለው መሰረታዊ ነው። ሪፎርሙን የሚያስቀጥል ሰው nominee ማድረግም ደግሞ በመንግስት በኩል nominee ሳይሆን ማስቀመጥም ራሱን የቻለ issue ያለበት ነው። እንግዲህ የሀገር በቀል ሪፎርሙ ላይ homegrown economy policy ም ሲዘጋጅም ብዙ ትንታኔዎችን በመስጠት ላይ የሚታወቁ ናቸው ዶክተር ኢዮብ ተካልኝ። እሱ ብቻ ሳይሆን ደግሞ የብሔራዊ ባንክ የቦርድ አባልም ናቸው። ስለዚህ ብሔራዊ ባንክ ላይ monetary policy ውን በቅርብ ያውቁታል። ገንዘብ ሚኒስቴር ላይ ደግሞ fiscal policy ውን በቅርብ ያውቁታል። ስለዚህ የ fiscal policy ም የ monetary policy ም እውቀትና ልምድ ነው ያላቸው ማለት ነው። ስለዚህ ይሄ ሌሎችም ጉዳዮች ተጨምሮበት፣ የፖለቲካ ጉዳዮችም ተጨምሮበት፣ ደግሞ ለሪፎርሙ ቅርብ ከመሆንም አንጻር፣ ደግሞ ሪፎርሙ ያስቀመጠውን ግብም ከመረዳታቸው አንጻር፣ ለምሳሌ የኢትዮጵያ ኢኮኖሚ ከ IMF ጋር ሪፎርም ሲያደርግ ያስቀመጣቸውን ግቦች ሲተነትኑ ነበር። ስለዚህ የሚያውቋቸው ናቸው። ስለዚህ የማስቀጠል probability ያላቸው ተብሎ የሚታሰብ እንደው potential candidate እንደሆኑ እኔም ይሰማኛል። የብሔራዊ ባንክ አወቃቀሩ እንደው ለልምድ በጣም የሚጠቅም ነው። አወቃቀሩ ምንድን ነው? ቦርድ አለ፣ ከዛ ገዢ አለ፣ የብሔራዊ ባንክ ገዢ አለ፣ ከዛ ደግሞ ምክትል አስተዳዳሪዎች አሉ። በምክትል አስተዳዳሪዎች ውስጥ ደግሞ ሶስት cluster አለ። አንደኛው የፋይናንስ ተቋማትን ቁጥጥር የሚያደርገው cluster አለ፣ አሁን እነ ሰለሞን ደስታ ያሉበት ማለት ነው። ሁለተኛ corporate አገልግሎት ደግሞ የሚባለው cluster አለ፣ የነ ኢዮብ ገብረ ኢየሱስ የሚመሩ cluster አለ። ደግሞ የገንዘብ መረጋጋት የሚባለውም cluster አለ። አሁን እነዚህ ማለት ምክትል አስተዳዳሪዎች ናቸው። ብዙ ጊዜ የአንዳንድ ሀገራቶች experience፣ I think የአርጀንቲናውን የጋና የብሔራዊ ባንክ ገዢ ሲነሳ ምክትሎች ገዢ ሆነው የቀጠሉባቸው experience ኦች አሉ። ምናልባት ከምክትሎች መካከል የፍቃዱ ድጋፌ profile ም ምናልባት አንዱ potential candidate ከሚሆን መካከል ሊሆን ይችላል። ምክትል አስተዳደርና ዋና የብሔራዊ ባንክ ኢኮኖሚስት ናቸው። ስለዚህ ምክትል አስተዳዳሪ ሆኖ መስራታቸውና ዋና ኢኮኖሚስት ሆኖ መስራታቸው፣ ደግሞ የቦርድም አባል ናቸው። የብሔራዊ ባንክ የቦርድም አባል ናቸው። ስለዚህ የገንዘብ ፖሊሲውን እንዲረዱ እድል ያላቸው፣ የዋጋ ንረት የመከላከል ጉዳይ፣ የውጭ ምንዛሬ ገበያ ሁኔታ፣ ስለዚህ ከፍተኛ የሆነ የውስጥ ልምድ ያላቸው ናቸው። ከዚህ ቀደምም ተቋሙን በጥናት በትንታኔ ያገለግሉ የነበሩ ናቸው ከዳይሬክተር ጀምሮ። ስለዚህ የብሔራዊ ባንክ ውስጥ ያሉ ሰነዶችን በማዘጋጀት ያላቸው አቅም ትልቅ ነው። ስለዚህ ብሔራዊ ባንኩ ያደርግ የነበረው ሪፎርም ያውቁ ስለነበረ የነበረውን የማስቀጠል አቅም ሊኖራቸው ይችላል። የሪፎርሙን ደግሞ ዋና ዋና ግቦችም ይረዳሉ። ምናልባት ምክትል አካባቢ ላይ እንኳን ቢመለከት መንግስት አንዱ ከሚመለከታቸው መካከል ምናልባት ፍቃዱ ድጋፌ ሊሆኑ ይችላሉ። ሶስተኛ በ scenario ም ቀርቦ የተመለከትኩት የማንን ነው? የዶክተር ፍጹም አሰፋ የፕላንና ልማት ሚኒስትርም ማለት ነው። እንግዲህ ያው የትምህርት ምናልባት ቀጥታም ላይ ያገለግል ይችላል። ግን የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ በ accounting ነው። የማስተርስም ዲግሪ ከአዲስ አበባ ዩኒቨርሲቲ በ development studies ነው። የ PhD ዲግሪ ደግሞ በ agricultural economics ከጀርመን ነው። ስለዚህ ከ10 ዓመት በላይ በሐዋሳ ዩኒቨርሲቲ አስተማሪ የነበሩ ናቸው ዶክተር ፍጹም አሰፋ። አሁን የፕላንና ልማት ሚኒስቴር የረጅም ጊዜ የእድገት እቅዶች አሉ። ብዙ ጊዜ የፕላንና ልማት ሚኒስቴር ረጃጅም ጊዜ እቅዶችን ነው የሚያዘጋጀው። እቅዶቹ ላይ መግለጫ ሲሰጡ ብዙ ጊዜ እንመለከታለን። ስለዚህ የሀገሪቷን የረጅም ጊዜ የእድገት እቅድ የማዘጋጀት መምራት እሱ አካባቢ ላይ ቅርብ ናቸው። ደግሞ የሀገር በቀል ሪፎርሙም አካል ናቸው። እሱ ብቻ ሳይሆን ደግሞ የብሔራዊ ባንክም የቦርድ አባልም ናቸው። አሁን የብሔራዊ ባንክ የቦርድ አባል መሆን ብሔራዊ ባንኩ የሚንቀሳቀስበትን ሁኔታ ለማወቅ እድል ይሰጣል። ደግሞ የፕላንና ልማት ሚኒስቴር ላይ ደግሞ መቆየት የ fiscal ፖሊሲውን ለመረዳት እድል ይሰጣል። ስለዚህ fiscal ና monetary ፖሊሲውን የማወቅ እድል አለ። ለቢዝነስ ማህበረሰቡም ደግሞ እየተለመደ ያለ ፊት ነው። ለምሳሌ ዶክተር ፍጹም አሰፋ ከተባለ እየተለመደ ያለ ፊት ነው። ለ fiscal ፖሊሲውም ያለ እውቀት ምናልባት ከዛም በመነሳት ይመስለኛል ሰዎች scenario ሲያስቀምጡ የተመለከትኩት እና ሪፎርሙ የነበረበትን ፍጥነት ደግሞ ሪፎርሙ ያስቀመጣቸውን ግቦችም ከመረዳት አንጻር ከ potential candidate ኦች መካከል አንዷ ሊሆኑ ይችላሉ። ግን በብዙ መለኪያ እኔ ስመለከት የዶክተር ኢዮብ ተካልኝ ያሉበት ሁኔታ ለብዙዎች የሚያስማማ፣ ለመንግስትም የሚያስማማ፣ ደግሞ ለዓለም አቀፍ ተቋማቶች የሚያስማማ፣ ለ business community ም የሚያስማማ እንደሆነ ይሰማኛል። ካላቸው ልምድ አንጻር፣ fiscal policy ላይ ካላቸው ልምድ አንጻር፣ ደግሞ monetary policy ውንም በቦርድ አባልነት ካላቸው ልምድ አንጻር፣ ደግሞ ለIMFም ለወርልድ ባንክም ለአበዳሪ ተቋማቶችም ለአባል ተቋማቶችም ያላቸው ፊት popular ከመሆኑ አንጻር ምናልባት potential person የሚባሉት እሳቸው እንደሆኑ ይሰማኛል። ብዙ ጥያቄ ስለመጣ በተወሰነ መልኩ react ለማድረግ ነው። ደግሞ ዋናው የተመረጡ ጊዜ ደግሞ የተወሰኑ profile ኦቻቸውን አይተን አስተያየት ልንሰጥ እንችላለን። ተመልካቾች ለነበረን ቆይታ ከልብ እናመሰግናለን። ማንኛውም ሀሳብ አስተያየት ካላችሁም የኢትዮጵያ Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።